ጉድ አያችሁ፣ ስንቱን ነገር ሰማችሁ። ምን የጠቀማችሁ ነገር አለ? እስኪ ንገሩኝ። ምን ተጠቀማችሁ? ምን ተጠቀማችሁ? ይህን ያህል ጉድ የሰማችሁበትን አምላክን ብትሰሙት ስንት ቀን መጥቶ በራችሁን አንኳኩቶ የምትፈልጉትን ሊሰጣችሁ መጥቶ ለት ብላችሁ የሰው ተከታይ ሆናችሁ በሰው ነገር ተጠምዳችሁ በሰው ሱስ ተይዛችሁ ስንት ቀን መጥቶ ጥሏችሁ ሄደ። ስንት ቀን መጥቶ፣ ስንት ቀን መጥቶ አምላክ ጥሏችሁ ሄዷል። በራችሁን ላለመክፈት፣ ጸጥ ያለ ነገር አለመ መስማት ትታችሁ ግርግር፣ ወሬ፣ ትርምስ፣ የሰው ነገር ወዳጅ፣ የሰው ወሬ አድናቂ ምን አለ የሰው ነገር እንደዚህ እንደሚጣፍጣችሁ የህይወታችሁ ነገር ቢጣፍጣችሁ ንገሩኝ እስኪ። የሰው ታሪክ ነው ህይወት የሚሆናችሁ? የራሳችሁ ታሪክ፣ የራሳችሁን ነገር ማውጣት፣ የራሳችሁን ነገር ትኩረት አድርጋችሁ ወደ ራሳችሁ መንገድ መሄድ ነው የሚሻላችሁ። አሁን ያላችሁበት መስመር እኮ ትክክል አይደለም። ድካም ላይ ናችሁ ያላችሁ፣ ህመም ላይ ነው ያላችሁ። ከዚህ ስቃይ ከዚህ መከራ መውጣት የምትችሉት በምን አይነት መልኩ ነው? ለራሳችሁ መብት መቆም ስትጀምሩ፣ የራሳችሁ እውነተኛ ወዳጅ ስትሆኑ፣ በደንብ ስሙኝ። ይሄን ነገር ለራሳችሁ ነው የሚጠቅማችሁ፣ ለማንም አይደለም የሚጠቅማችሁ፣ ለራሳችሁ፣ ለማንም አይደለም። እውነቴን ነው፣ እግዚአብሔር ምስክሬ ነው። ለራሳችሁ ነው። ለራሳችሁ መብት መቆም ስትጀምሩ፣ የራሳችሁ እውነተኛ ወዳጅ ስትሆኑ፣ መለወጥ ስትጀምሩ፣ በሰዎች ዘንድ ግልጽ የሆነ ድንበር ስታስቀምጡ፣ ግልጽ የሆነ ድንበር ማስቀመጥ ስትጀምሩ፣ እራሳችሁን ስታከብሩ፣ ተሳዳቢዎች፣ ትኩረት ፈላጊዎች፣ የሐሰት፣ እየሰማችሁ ነው አይደል? የሐሰት ግንኙነታችሁ
እንደዚህ ታዋቂ ታዋቂ የሆኑት እኮ መገናኘት አይፈልጉም። የራሳችን ጉዳችን ያወጣሉ ብለው ስለሚሉ ይችኛዋ መልካም ተብዬው ሰው መቅረብ አትወድም። ዝም ብላ ነው እንጂ እቀበላችኋለሁ ነው እንደዚህ የሆነ አደርግላችኋለሁ ደስ ይለኛል ነው እንደዚህ የምትለው ውሸት ውሸቷን ነው። አበደን አትፈልግም። ብቻ የኔ ማስመሰል ነው እንጂ አትፈልግም። ይችኛዋ ግን ሁሉም ነገሯ ግልጽ ስለሆነች ፋሲካ ተብዬ ብዙም አይደለችም ማለት ነው። ልታገኛት ትችላለች፣ ግን እዛው ላሊበላ እኮ ነው ሰርጓ። ሲጀመር የዛን ሰዓት መገናኘት ይችሉ ነበረ። ገበያ ሁላ አሳይታናለች። ገበያ የትኛው እንደሚወደድ እንደሚቀንስ የዛን ሰዓት መገናኘት አይፈልግም። እሷ በዛው አይደለም የምትውለው የምታድረው የነበረው። እና ደግሞ ያኔ አሁን እየገብቻቻት ነበረና ባልሽን አሳየኝ ስጠራት ተናዳ ተኝቷን ጓዳ ነው አለቻት። ሸክላችን ልጅ ዝም ብላ አስረግዞት ነው።